ከ300 በላይ ተዋንያን የተሳተፉበት አድዋ የተሰኘ ተውኔት የካቲት 22 ቀን ለእይታ ሊቀርብ መሆኑ ተነገረ። አድዋ የተሰኘውና በአይነቱ የተለየ ነው የተባለው ቲያትር አበበ ባልቻና ተፈሪ አለሙን ጨምሮ በርካታ አንጋፋና ወጣት ተዋንያን እንደተሳተፉበት የቲያትሩ አዘጋጅ ጉዞ አድዋ አስታውቋል። አቢ ፍቃዱ ተጨማሪ አላት።
እስከ ዛሬ ከነበረው የአድዋ ታሪክ በተለየ መልኩና የአሁኑን ትውልድ በሚዋጅ መልኩ አድዋ የተሰኘ ቲያትር የካቲት 22 ቀን በወዳጅነት አደባባይ ለተመልካች እይታ እንደሚበቃ የቲያትሩ አዘጋጅ ረዳት ፕሮፌሰር ተስፋዬ እሸቱ ገልጸዋል።
የካቲት 22 ከምሽት ከ12 ሰዓት በኋላ በወዳጅነት አደባባይ አምፊ ቲያትር የምናቀርበው ቲያትራችን ነው። አንዳንድ ነገር ለማለት ነው። ከዛ በኋላ በጥያቄና መልስ የምናዳብረው ይሆናል። የቲያትሩ ደራሲ ያሬድ ሹመቴ ነው። ያሬድን በእናንተ ፊት ላመሰግነው እፈልጋለሁ። ያሬድን ብዙ ጊዜ በሌላ ቦታ፣ በሌላ ስራ፣ በሌላ ሙያ ነው የምናውቀው። እኔ ግን አሁን በገጣሚ፣ ገጣሚ ሲባል የባለቅኔ ገጣሚና የጸሐፌ ተውኔት መንፈስም quality ም ተሰጥኦም እንዳለው ስላገኘሁት በመጀመሪያ ያሬድን አመሰግነዋለሁ። ምክንያቱም እሱ inspire ባያደርገን አንገናኝም፣ ሁላችንም የተለያየ ሙያ ውስጥ ስላለን ማለት ነው። በመቀጠል crew ውስጥ ያላችሁ ተመስገን፣ ኢዩኤል፣ ከጀርባ ያላችሁ ይህን ስራ ከጠዋት ከ2 ሰዓት እስከ ሌሊት ድረስ ሰሩ የነበራችሁ እናንተም ለዝግጅቱ መሳካት ትልቅ አስተዋጽኦ ስላደረጋችሁ አመሰግናለሁ።
አድዋ ግዙፍና ያልተነካ ውቅያኖስ ነው ያሉት ረዳት ፕሮፌሰር ተስፋዬ ለዚህ ዘመን ትውልድ በሚመጥን መልኩ ቲያትሩን በማዘጋጀት በኩል ፈታኝ መሆኑን አንስተዋል።
አድዋ ትልቅ ነው። አድዋ ውቅያኖስ ነው። አድዋ ግዙፍ ነው። ስለዚህ ለኪነ ጥበብ ባለሙያ ሁሌም ፈታኝ ነው by the way። ምክንያቱም ከየት ደርሼ የት እመለሳለሁ፣ የትኛውን አንኳር አንስቼ የትኛውን እጥለዋለሁ የሚለው ነገር ሁሌም ፈታኝ ነው የአድዋ ጉዳይ ሲነሳ። ስለዚህ ምናልባት የአድዋ አባቶቻችን የሰሩትን ያህል በፊልም፣ በቲያትር፣ በሙዚቃ፣ በኪነ ጥበብ ሰርተነዋል የሚል እምነት የለኝም። ምናልባት የሚያስፈራንም ግዙፍነቱ ይመስለኛል። አድዋን ስናስብ፣ በቲያትር መልክ ስናስብ የሚያስፈራን ውቅያኖስነቱ ይመስለኛል። ስለዚህ እኔ እዚህ የአድዋስ ቲያትር ውስጥ እንዳዘጋጅ እንዴት ገባሁ የሚለውን ነገር መጀመሪያ ላንሳው። ሁሌ ራሴን እንደ ቲያትር አዘጋጅ ስለምወስደው አንድ ስራ ሲመጣልኝ ይፈትነኛል ወይ፣ challenge ያደርገኛል ወይ የሚለው ነገር በቅድሚያ አየዋለሁ። Challenge ካላደረገኝ ዝም ብሎ ለፍቶ ቲያትር ማቅረብ ዋጋ የለውም ብዬ ስለማምን፣ ምናልባት ይህ እምነት የራሴ እምነት ሊሆን ይችላል፣ ልሳሳትበትም እችል ይሆናል። ግን መጀመሪያ አንድን ስራ ሳየው challenge ያደርገኛል ወይ ነው። So ያሬድ ተውኔቱን ጽፎ ሲያመጣ ያየሁት ነገር ከመፈተንም በላይ ከ challenge ከማድረግም በላይ ሆኖ ነው ያገኘሁት።
በቲያትሩ ቁጥራቸው 150 የሚሆን በባህላዊና በሰርከስ ዳንስ የተሳተፉ መኖራቸውን የገለጸው choreographer ተመስገን እስከ ዛሬው ከነበረው የዳንስ ስራ ለየት ባለ መልኩ መከወኑን የገለጸው።
እስከ ዛሬ ከነበረው ልናሳየው ወይም ታይቶት ከነበረው ወይም ብዙ ሰዎች ጭንቅላት ውስጥ ካለው አድዋ ለየት ባለ መልኩ ለማሳየት ነው አሁን በዋነኝነት የታሰበው። Script ኡ በአብዛኛው የስነ ግጥም አይነት ይዘት ይዞ የተሰራ script ነው። ስለዚህ እነሱን እንዴት አድርገን ነው ወደ choreography የምንቀይረው? እንደሚታወቀው ትልቁ ነገር choreography ምስል መፍጠር ነው። ሰው ጭንቅላት ላይ ምስል፣ ሀሳቦችን ወደ ምስል፣ ወደ ማሳየት፣ ወደ መተግበር፣ ወደ መከወን መለወጥ ነው እና እሱን ለማድረግ ደግሞ ምንድን ነው አሁን ላይ መጠቀም ያለብን የሚለውን አስበን የተነሳ ነው። በተለይ በ choreography በኩል ቆንጆ ሙዚቃዎች ተዘጋጅተዋል። እነዛ ሙዚቃዎች ወደ ዳንስ፣ ወደ ባህላዊ ውዝዋዜዎች እና ወደ ሰርከስ ትርኢት ነው የቀየረው። ከዛሬ በፊት ቲያትር ላይ እኔ እስከማውቀው ድረስ እነዚህ ሶስቱ የክወና art ኦች mix ሆነው የቀረበበት ብዙ አላውቅም። በተለይ በአድዋ ላይ አላየሁም።
አድዋ የተሰኘውን ተውኔት ለመድረክ እይታ ለማብቃት የአንድ ወር ጊዜ የፈጀ ሲሆን የጥንታዊት ኢትዮጵያ አርበኞች ጀግኖች ማህበር 25 ሺ ብር ለቲያትሩ እገዛ ማድረጉን ተገልጿል። ይሁን እንጂ አቅም ያላቸው ሌሎች አካላት ድጋፍ በማድረግ በኩል ውስንነት እንደታየባቸው ነው ያነሱት።
አድዋ ቲያትርን እያዘጋጀን ነው ብለን ባንኮች ጋር ብንሄድ አያበድረንም። መሬት ይዤለት ብሄድ ግን ያበድረኛል። ህንፃ የቆመ ህንፃ አለ ምናምን ብል ያስገባኛል በብድር። ባንኩ ግን የቆመው አድዋ የሚባለው መንፈስ ኢትዮጵያ ውስጥ ስላለ ነው። ባይሆን ኖሮ ከሌ ባንክ፣ ከሌ ባንክ፣ ከሌ ባንክ የሚባል ነገር ባይፈጠርም ነበር። ኢጣሊያኖ፣ ሮማኖ ምናምን የሚባል ባንክ ነበር ሊፈጠር የሚችለው። So ይህን ማሰብ ያስፈልጋል። ይህን ደግሞ የምንሰራው የበለጠ የምትሰሩት በተለይ የሚዲያ ባለሙያዎች እንትን ማድረግ መቻል አለብን። መጮህ ያስፈልጋል።
መጮህ የሚያስፈልገው የአርቲስቱ ህይወት እንዲቀየር አይደለም። By the way ሀሳቡ መሬት ላይ እንዲወርድ ነው። አድዋ መፍትሄ ነው። By the way በየትኛውም ዘመን ነገም መፍትሄ ነው፣ ከነገ ወዲያም መፍትሄ ነው። ይቀጥላል መፍትሄነቱ አድዋ።
አድዋ የተሰኘው ቲያትር ደራሲ ያሬድ ሹመቴ ሲሆን ረዳት ፕሮፌሰር ተስፋዬ እሸቱ በዝግጅቱ እንደተሳተፉ ታውቋል።